ኪሩብ የያዘው ዙፋን ነሽ።
የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። ዝማሬያችንን ይቀበል።
ዝማሬ መላእክት ያሰማልን። በእውነት በጣም እናመሰግናለን። ዝማሬ መላእክት ያሰማልን በሉልን።
ዝማሬ መላእክት ያሰማልን፣ በዕድሜ በጤና ይጠብቅልን። ይበርቱ ይበርቱ። ከዚህ በላይ እግዚአብሔር የሚያገለግሉበት ዕድሜ ይስጥልን። ግሩም ነው፣ ጥዑም ነው።
ዝማሬ መላእክት ያሰማልን።
እሺ ካሳሁን ready ነህ? ያው ዛሬ ውሸታሙ ይጋለጥ ስለሚል ትዙ ትዙ እስ የሚለውን እንሰማለን። ትዙ እና አበባ ይዞ እንዲህ እያሽከረከረ አበባ እኛ አደይ አበባ ኢትዮጵያ ብቻ ነው የምትወጣው ብለናል እንዴ? በነገራችን ላይ አደይ አበባ ስለወጣች ነው እንደ አዲስ ዓመት የምንለው? አሁንም በደንብ ልንገራችሁ፣ ቅድስት ቤተ ክርስቲያን በግልጽ አማርኛ መስከረም ወር የዘመን መለወጫ ብላ ያስቀመጠችበት ሁለቱ መንገድ ትዙዬ እየሰማ ስለሆነ ሁለቱ መንገድን እኔ ልናገር። አንደኛ በዓመት ውስጥ በመጋቢትና በመስከረም እኩል የሚገጥም ጨለማውም ብርሃኑም 12 12 ሰዓት የሚሆነው መስከረም ወር ላይ እና መጋቢት ወር ላይ ነው። አንደኛ። ሁለተኛ ዝናቡ አብቅቶ ብራ የሚሆንበት ወቅት ነው። ስለዚህ ጎርፉ የተለያየ ነገር አርፎ ብራ ሁለቱ መንገድ ይህንን ነው። እንግዲህ አበቦቹ የተፈጥሮ ሕግ ነውና ይወጣሉ። ደስ ይለናል። እቺ ቢጫ አበባ በመውጣቷ ማለት ነው። ተተክላ ግን አይደለም። በጣም ልዩ የሚያደርጋት ደግሞ እንደ ጽጌሬዳ ተክለናት አይደለም፣ ወቅቱ ያወጣታል። እና አሁን በአበባ ትዙዬ ከዛ በኋላ ደግሞ የፍሬ ዘመን ይሁንላችሁ ብሎ ፍራፍሬ ሰብስቦ brother፣ ብርቱካንና ሙዝ በማሳየት የፍሬ ዘመን የሚባል ክርስትና የለም። ብርቱካንና ፍራፍሬ የምናቀርበውን እግዚአብሔር የሰጠንን ነገር እናቀርባለን። የመንፈስ ፍሬ ግን በንስሐ የሚታጀለው የክርስትና ጎዳና ጉዞ apple፣ ሙዝ፣ መንደሪን፣ ቆምጣጤ ምናምን አይደለም። አጥና። በነገራችን ላይ በካቶሊክ ቤተክርስቲያን ነው ያደግኩት እና ድሮ ኦርቶዶክስን አላቃትም። ምንድን ነው የተሰበሰቡ አዝርቶችን በአንድም በሌላ ካቶሊኮች ያቀርባሉ። Thank you ስለሰጠን ለማለት ማለት ነው። በቅድስት ቤተክርስቲያንስ brother ብትኖር እኮ ኖሮ ቀልበዛ ሆኖ ብትኖር ኖሮ ትዙዬ በየ365 ቀን ስለ እጽዋቱ ስለ አዝርቱ ይጸልያል እኮ ቅድስት ቤተክርስቲያን።
እኔ ለዚህ እኮ ነው በጣም የምገረመው። እና አንተ አሁን ብርቱካን ምናምን ነገር ይዘህ ደግሞ ልብስ ብሎ እኔ ራሴ ዛሬ እኮ አንተን አይቼ ነው ቢጫ የለበስኩት። ኧረ እሑድም እንደዚህ ነው ያስቀደስኩት። እስኪ ትዙን እንስማው፣ ትዙን እንስማው። ለንጽጽር ያቀረበው ትችትን እንስማ፣ ውሸታም ይጋለጥ ስለሆነ። እሺ ቀጥል ትዙ።
እንደዚህ አሁን አደይ አበባ እንግዲህ አሜሪካ ያለ አይመስላቸውም ሰዎች። አደይ አበባ አሜሪካም አለ። አደይ አበባ ስምንት ብቻ ነው ቅጠሉ የሚሉ ሰዎች አሉ። ዶግማ አይደለም በሏቸው። ዶግማ አይደለም፣ ስምንት ብቻ ዶግማ አይደለም በሏቸው። ይኸው እዚህ ጋር አሁን ይሄ ስንት ነው ባካችሁ? 10 ምናምን ይሆናል። ይሄ አሁን ይሄ አደይ አበባ ነው። በቃ ቢጫ ይሁን እንጂ አደይ ነው። ይኸው መስከረም ጠብቆ እኛም ሀገር አሜሪካን የምኖርበት ይኸው እንደዚህ እንዳለ መሬቱ በቃ ቢጫ ይሆናል። ይገርማቸዋል። ወቅቱን ጠብቆ ፍሬ ያፈራል። ወቅቱን ጠብቆ አበባ ያብባል። ወቅቱን ጠብቆ ዝናብና ክረምትና በጋ ይፈራረቃል። ጨለማና ቀን ይፈራረቃል። የእግዚአብሔር ፍጥረት ዘመናቸውን ጠብቀው በተለካላቸው ልኬት ምህዋራቸውን ጠብቀው ዑደት ያደርጋሉ። የተሰመረልን የህይወት ስርዓትና መስመር ኢየሱስ ነው። ሰው ፍሬያማ የሚሆነው እንደዚህ እንደ አበባ የሚፈካው የመጽናናት ዘመን የሚሆንለት ማንን ሲያገኝ ነው? ኢየሱስን ሲያገኝ ነው። ህይወት ያለ ኢየሱስ ጨለማ ናት። ህይወት ያለ ኢየሱስ ባዶ ናት። ስለዚህ የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ። ንስሐ ከመግባት ነው የሚጀምረው። ዳግም ለመወለድ፣ የእግዚአብሔርን መንግስት ለመውረስ፣ የመንፈስ ቅዱስ ቤተ መቅደሶች ለመሆን፣ ዘመኑም የመጽናናትና የደስታ ዘመን እንዲሆን፣ እንዳልኩት እንደ ግለሰብ፣ እንደ ቤተሰብ፣ እንደ አገር የመጽናናት ዘመን እንዲመጣ እኛ ደግሞ ንስሐ በመግባት ልንዘጋጅ ያስፈልጋል። ሁሉም ሰው ነውሩን፣ ኃጢአቱን፣ አመፁን አራግፎ ወደ ክርስቶስ ኢየሱስ መምጣት አለበት። እንዳሳየኋችሁ እንግዲህ እዚህ ጋር ቅድም የለቀምነው ፍሬ አለ፣ ፍሩት አለ። ህይወታችሁ ፍሬያማ ይሁን። አበባውም አለ፣ ፍሬውም አለ እና ክብር ለእግዚአብሔር ይሁን። ይሄ ፍሬያማነት ህይወት በመንፈስ ቅዱስ ኃይል የሚመጣ ነው። ንስሐን በማስቀደም ሰዎች መጪውን ዘመን የመጽናናት ዘመን እንዲሆንላቸው መስራት አለባቸው። ስለዚህ የመጀመሪያው ነጥብ ንስሐ ነው። ሁለተኛው ይቅርታ። እንደዚህ አሁን አደይ አበባ እንግዲህ አሜሪካ ያለ አይመስላቸውም ሰዎች። አደይ አበባ አሜሪካም አለ።
አዎ አለቀ። ሊደግመው ሲል ነው ያስቆምኩት። Mute ነቢ።
ለትዙ ምን ብየዋለሁ? እዛው ከስር ንስሐ ግቡ፣ ንስሐ ግቡ። አሁን ገና ከአፉ ሲወጣ ነው የሰማሁት ንስሐ እንዳለ ራሱ ማመኑን ማለት ነው። ግን ፍራፍሬው አልተመቻችሁም? ፍራፍሬው ግን እስኪ ሁለት ነገር አስታርቁልኝ፣ አስታርቁልኝ። ያው ፈረንጅ ሀገር ያላችሁ፣ አሜሪካ ሀገር የትዙ ጎረቤቶች፣ እስኪ የትዙ ጎረቤቶች አንዳንድ ቁጥር ጻፉ። የትዙ ጎረቤቶች ፍራፍሬ የለቀማችሁ ሳይሆን ትዙ ራሱ ሊኖር ይችላል። እሺ እንግዲህ ቅድስት ቤተክርስቲያን ይሄንን ዘመን መለወጫ ብላ የምታስብበት አንደኛ የመጋቢቱና የመስከረሙ ሰዓት እኩል ነው። ኢትዮጵያና ኤርትራ እኩል ነው። 12 12 12 12። አሜሪካ ሀገር ይህ መስከረም ወር የሌሊቱና የቀኑ ሰዓት እኩል ነው። እስኪ ያስተምሩን በዛው እንደ ትዝም ያም እንዳንቀባጥር ማለት ነው። የሌሊቱም የቀኑም ሰዓት እኩል ነው። 12 12 ሰዓት ነው። ሁለተኛ ዝናብ ዘንቦ ለ2 ወር ከምናምን ዝናብ ዘንቦ ያለቀበት ወቅት ነው ይሄ ወቅት። ሁለቱን ነገር የሚያስታርቅልን የሚነግረን ሰው እንፈልጋለን።
አበባ እንግዲህ ያው አበባዋ በአበባዋ ቢቆም ጥሩ ነበረ። እሺ ደምረውም እኔም ግራም ገብቶኛል እያለ ነው። ጥሩን አይዘው ግራ ከመጋባት officially ኦርቶዶክሳውያንን ይቅርታ ጠይቅ ብያለሁ። ደምረው እኔ ቤት ለመግባት officially ትላንትና ሰርተናል። አንተ እዛ ስታሽካካ የነበረውን በቤተ ክርስቲያኒቱ የሌለውን መጽሐፍ አለ ብላችሁ ስትሰሩ ትላንትና በአንተ ነው እና ከሚሳደቡት ያልተናነሰ ይልቁኑ በአንተ ነው የምናፍረው። እና officially ቅድስት ቤተክርስቲያን ይቅርታ ጠይቅ። ይቅርታ ጠይቅ ማለት ምን ማለት ነው? እኔ ቤት ራሱ ለመግባት እሺ፣ ትዝታ ይቅርታ ጠይቅ ብለናል። በቃ ባጭሩ ካልጠየቅ እዛ ሂድ፣ እንትን እርዳታ ጠይቅ። እሺ አየን እኮ link ኡን እናሰማሃለን። አሁን ስታሽካካ የነበረበትን ላሰማህ እንዴ? ላሰማህ። እሺ ወደ እንትኑ እንምጣ። እሺ አሜሪካ ገረስ ያላችሁ የትዝታ ጎረቤቶች፣ እሺ አሜሪካ ቀንና ሌሊቱ እኩል በጭራሽ ወራቱ 12 ብቻ ነው። እነሱም ረዥምና አጭር ወራቶች አሉ። ወቅቱን ነው። መስከረም በቅድስት ቤተክርስቲያን ኤርትራ እና ኢትዮጵያ ይህ ወቅት ሌሊቱም 12 ሰዓት ቀኑም 12 ሰዓት ነው። Sharp ነው። ሁለተኛ ክረምት ወጥቶ በጋ የሚሆንበት ወቅት ነው። እና እስኪ ያስተምሩን እስኪ ትዙ ይደገም። እሺ ደምረው ይህንን አይተን ነው ባጭሩ ባጭሩ ትንሽ ነው የምታሰማው፣ ብዙም ማሰማት አልፈልግም።
ወ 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 እዛ እዚህ ጋር ደግሞ
በቃ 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 በቃ፣ እናመሰግናለን። በነገራችን ላይ ቅድስት ቤተክርስቲያን እኮ በእውነት በእውነት ጥበቧ ይገርማል። አሁን እዚህ እጃችን ላይ ለምሳሌ 12 አሁን ሰውየው ለክፋትና ለአመፅ ተናገረ እንጂ በዚህ እንኳን እግዚኦ መሐረነ ክርስቶስ የምንልበት ውሸት ነው። ትላንት እኮ ሰራን እኮ ስለ እናት ስትል ማረን የምንልበት እና ወ ወ ወ ወ እንላለን እንደኛ በጸሎት ሰዓት መቼም በቅድስት ቤተክርስቲያን ቅዳሴ ላይ እና አባቶች ደግሞ ሲኖሩ እግዚአብሔር ይፍታህ ልሳን አላችሁ ብሎ እኮ የሚናገረው። አሁን ትላንት የትላንቱን ትምህርት ብትሰማው ጥሩ ነበረ፣ ብትሰማው ጥሩ ነበረ። እና ለማንኛውም እኛ አሁን እሑድ እሑድ ወ ወ ወ ወ በሉ እንባላለን። አያውቋትም። ምን ወደዛ እኮ ነው። እሺ ስለ አሜሪካ አሁን ስለ አሜሪካ እና በደንብ የትላንቱን ትምህርት አይተህ ይቅርታ ጠይቅ፣ ይቅርታ ጠይቅ። እሺ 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 ንገሩኛ። ክረምት ነው ወይ እነ ትዝታው ጋር ክረምት ወጥቶ በጋ መጣ? ኤልሲ መልስ አትሰጪንም እንዴ? እሺ መልካሙ አዎ እያለ ነው። መላኩን እናስገባው። አዎ እያለን ነው መላኩ አዎ እያለን ነው። ጭፍን መልስ። እሺ እሺ እሺ። መላኩ ጤና ይስጥልን። ከየት ነው?
ከዚህ ከአሜሪካ።
አሜሪካ የት ነህ?
አሜሪካ ውስጥ። አሜሪካ ውስጥ።
አሜሪካ ውስጥ ነህ? የት state ነህ?
State ኡ ይቅርብና እኔ መናገር የፈለኩት
ቆይ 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 እንዴ!
ክረምት አልቆ በጋ እየገባ
ቆይ ቆይ ቆይ፣ እስኪ ቪዲዮ ክፈት፣ ቪዲዮ ክፈት። እስኪ አሜሪካን እናሳየን። መልካሙ ቪዲዮ ክፈት። እንደው እኮ አሁን ጉዳችን እኮ ፈላ። ቪዲዮ ክፈት መልካሙ፣ አሜሪካንን አሳየን።
ኧረ ተኝቻለሁ። እንዴት ነው ውጭ?
ተኝቻለሁ፣ ተኝቻለሁ።
Okay, yeah.
ሌሊት ነው እንዴ እናንተ ጋር?
ሌሊት አይደለም። I was from work.
ስንት ሰዓት ነው? ስንት ሰዓት ነው አሁን አሜሪካ? አሜሪካ ግቢ አይደለም ያልኩት መልካሙ፣ አሜሪካ ሀገር ነው የጠየቅኩ ያለሁት። ወይ ጉድ፣ ወይ ጉድ! እንዲሁ እኮ በቃ ተኝቻለሁ። ወይ ጉድ፣ ወይ ጉድ! እሺ፣ እሺ፣ አንድ ሰው ደግሞ ላስገባ። እሺ፣ ጤና ይስጥልን። ሰላም ከ
አቤት።
ማንን
እንዴት ነህ ቢኒ? ሰላም
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና። አይ ከአሜሪካ ስላልክ እኔ እዛው እሱ ካለበት state ስለሆነ ያለሁት እንደው ውሸቱ ገርሞኝ ነው።
ክረምት ወጥቷል። ክረምት ወጥቶ አሁን ብራ ሆናችኋል።
አይደለም፣ ገና በጋው እየወጣ ሙቀቱ ትንሽ እንደ መቀዝቀዝ እያለ ነው። ገና spring ማን ነው fall የሚባል አለ። ገና spring የሚባል አለ። ገና ነው፣ ክረምት ገና ነው በጣም።
እሺ፣ የሰዓት አቆጣጠሩስ 12 12 ሰዓት እኩል ነው? ቀንና ማታው እኩል sharp ነው?
አይደለም፣ አይደለም። በፊት አሁን ከዚህ ከአንድ ወር በፊት ቶሎ አይጨልምም ነበረ። አሁን ግን ትንሽ ቶሎ ለመጨለም ሞከረ። ገና ከምሽቱ 2 ሰዓት ሆኖ ራሱ ቀን ነበረ ከወር በፊት። አሁን ግን ትንሽ ሊጨልም ሞክሯል እንጂ በፍጹም እኩል አይደለም። የ3 ሰዓት ልዩነት ይኖረዋል። 12 እና 9 አካባቢ ነው የሚሆነው።
አደይ አበባ የሚመስል ነገር አንዲት እህታችንም አሳይታኝ ነበር እና ትዙ ጎረቤት ተክሎ ይሆን እንዴ አደይ አበባ?
ኧረ እኔ ራሴ ሰሞኑን ለቅሜው ለቅም ያለሁኝ ሰሞኑን እና ይገርምሃል ከልጆቼ ጋር አደይ አበባ አይደለም እንደሆነ ሱፍ የሚመስል፣ የሱፍ አበባ የሚመስል አነስ ያለ ነገር ነው። በፍጹም አደይ አበባ የለም እዚህ። እኔም ለቅሜ ቤት ያስቀምጫለሁ። አሁን ስራ ስለሆንኩ ነው እንጂ የለቀምኩትን በእውነት ቢኒ እያሳየህ ነበረ። በጣም ውሸቱ ነው።
እስኪ አደይ አበባን አሳዩን። እስኪ አደይ አበባን አንዳንድ ሰዎች እስኪ አደይ አበባ እንደው እናስተምረው፣ ቁጭ ብሎ እየተማረ ስለሆነ በመጀመሪያ ደረጃ እኛ ግልጽ ነው። Thank you። አሁን እንኳን የገባው ልጅ አለ፣ ተኝቼ ነው አለ። የሆኑ አቤት ጴንጤ፣ የጴንጤ ኩድፈት።
እኔ እሱ ያለበት state ዴንቨር ነው ያለሁት። አሁን 3 ሰዓት ከሩብ ማለትም 9 ሰዓት ከሩብ በኢትዮጵያ ማለት ነው ከቀኑ። ዴንቨር አይደለ ያለው እሱ?
አዎ።
እኔም እዛው ነኝ እና
Daisy የሚባል አበባ ነው። Daisy አበባ ማለት አደይ አበባ search እናድርግ። ቆይ እናስተምረው፣ አትፍረዱበት፣ ይማረስ። በልጁ ስልክ ገብቶ እሺ፣ ፍራፍሬውን ከየት ነው የለቀመው? ፍራፍሬ ብሎ መንፈሳዊ ፍሬ ፍራፍሬ ፍራፍሬ ብሎ ለቅም ያለው አለን እኮ ትዙ። ወይ ትዙ፣ ወይ ትዙ። እሺ ካስዬ፣ እሺ፣ 8 ነው። ይሄ ነው አደይ አበባ፣ ይሄ ነው አደይ አበባ።
አዎ፣ እሱ ነው አደይ አበባ።
እሺ ትዙ።
ትዙ እሺ፣ ከልብ እናመሰግናለን እህታችን።
እሺ ቢኒ፣ እኔም አመሰግናለሁ።
እና ካገኘሽው ምከሪው፣ መንገድ ላይ ካገኘሽው ምከሪው።
ይሸሻል። ኧረ store እንኳን ከሰው ካየ፣ አበሻ ካየ ይሸሻል። እኔ I don't know።
አዎ፣ ኃጢአቱ እያሳደደው ነዋ።
እንደዛ ነው። አዎ።
እንደ ትዝታው ደፋር ሰው አለ እንዴ? በዚህ በሰለጠነ ዘመን ከእናትና ከልጅ ጋር የሚተኛ እንደ ትዝታው እኮ ደፋር ሰው እኮ የለም በምድር ላይ። ይሄ እኮ ጳውሎስ ከእንጀራ እናቱ ጋር ለተኛ ነው እየተናገረ ያለው እና ከእንጀራ እናቱ ጋር ለተኛ ነው አይደለም። ከሁለቱ ጋር ከእናትና ከልጅ ጋር የተኛውን ቢያገኘው ጳውሎስ ምን ይለዋል? እኔ ውሸት አልወድም። ኃጢአቱ እያሳደደው ነው። እሺ፣ በጣም ጥሩ። ካስዬ፣ አሁን ደግሞ በእንግሊዝኛ ፓስተር ትዝታው የሚል ጻፍና ቪዲዮ ታሳየኛለህ። እዛ አንድ እንትን አሳያቸዋለሁ። እስከዛ ዘማሪት ፍቅር እየመታለች ትዘምርልናለች። አንቺ ፍቅር ደግሞ ይነሳ ንጉሱ ከጠርሙሱ ብለሽ እንዳዘምሪ ወዲያው ነው የማወርድሽ፣ block ማጠጣሽ። ቀኖና ጠብቁ፣ ቀኖና ጠብቁ፣ ቀኖና ጠብቁ። Banner ይዛችሁ ቅዱስ ጊዮርጊስ በር ጋ ሄዳችሁ ኡኡ በሉ እንደው ከቻላችሁ፣ ግን ቀኖና አታፍርሱ። እንደዚህ አይነት ዝማሬ የቤተ ክርስቲያን ዝማሬ አይደለም። ይሄ የነ እህተ ማርያም ነው። የማነሽ የትዕግስት የነ ጀማነሽ ነው። እና ተጠንቀቁ። ምን ነው ጉድ! እሺ አሰፋው ምን ልትሰራ መጣ በዚህ ሰዓት? አሰፋው ምን ልትሰራ ነው የመጣኸው? ቆይስ አሰፋ ምን ሊሰራ ነው የመጣው? አሴ።
አቤት ቤኒ፣ አንተ ወንጌል መቼ ትሰብካለህ? ግን ዘመኑ እያበቃ።
አስዬ።
ሰላም ነው?
ደህና ነኝ። ይኸው አንተን እስኪ ጥያቄ መጠየቅ ትፈልጋለህ? ቪዲዮ ትከፍታለህ? እስኪ ቪዲዮ ክፈት፣ ቪዲዮ ክፈትና እስኪ እንወያይ ከፈለክ፣ እስኪ እድል ሰጥሃለሁ።
ቢኒ ምን አልከኝ? አይ አንተ ቪዲዮ ከፍተህ ደግሞ
ቪዲዮ በቃ ቁጭ ብለህ ተማር፣ ከስር ቁጭ ብለህ ተማር። በነገራችን ላይ ከዚህ ቆይ እስኪ አሁን እስኪ ስንት ነገር አሁን ቅድም እንግዲህ ከሀ እስከ ፐ ያለውን አጥኑ ብዬ ላኩላችሁ። መዝሙር 118 በቅንፍ 19 ይኸው የኢብሩ የተሰየሙበትን ልላክላችሁ አልኩ። ከዛ በተረፈ ወቅት አስተማርኳችሁ አይደለ? ወቅቱ የሚቀየርበት ትዙ እንደሚለው አይደለም። ሁለት ነገሮች አንስቼ ተናገርኩ። እሺ የሀዲዱ ልበል፣ ሃሌሉያ አሜን። እስኪ ወደ ላይ ተራገጥ ጎን ያለው ምናምን ልበል። እሱ እኮ ምንም ስለማይጠቅም እኮ ነው እየሰራሁ ያለሁትና እንደው እባካችሁ እና በኋላ በወንጌል ዙሪያ ጥያቄ ያላችሁ ሰዎች ፕሮቴስታንቶች አስገባለሁ። ረጋ ብላችሁ። በነገራችን ላይ አሁን ቃል የሚባለውም ልጅ በቪዲዮ ለምንድን ነው የማይወጣው? ለምንድን ነው የማይወጣው? ዳንኤል ለምንድን ነው የማይወጣው? አይወጡም። የያዙት ገለባ ስለሆነ ማለት ነው። ኤፊ ቡስታ ስለሆነች ነው፣ ቡፋ ስለሆነ ነው። ኤፊ በነገራችን ላይ ጉረኛ ስለሆነች ነው። በቃ ኤፊ ማለት ነው። እና ኤፊ ደግሞ በምን እንትን እንደምትል ጠብቁ፣ ጥቂት ጊዜ ማለት ነው። ከቲክቶክ ሁሉ ሊጠፋ ይችላል ኤፊ በነገራችን ላይ።
እሺ ፍቅርዬ ዘምሪልን።
እሺ፣ እንዴት አመሻችሁ? ሁላችሁም በቲክቶክም በፌስቡክም በዩቱብም ያላችሁ ሰላም ለእናንተ ይሁን። ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ጥሎብኛል መጎናጸፊያ፣ ለይቶኛል ከሥጋ ጥድፊያ፣ በሰው ሚዛን ክብርን ማይለካ እውነተኛ ጌታ ነው ለካ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ደመና ነው መንኮራኩሩ፣ ነበልባል ነው ዙፋን መንበሩ፣ መሰወሪያው አይደረስም፣ በማንም ሞት አይከሰስም። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ቀን ዘመናት ሁሉም ሲያረጁ፣ አዲሶቹም ዘምነው ሲጃጁ፣ ጌታ አዲስ ነው ሁሌ ማለዳ፣ ፍቅር ያዘንባል ከልቡ ጓዳ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኑ ስለሚራራ በኢየሱስ ልባችን ኮራ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ቀን ዘመናት ሁሉም ሲያረጁ፣ አዲሶቹም ዘምነው ሲጃጁ፣ ጌታ አዲስ ነው ሁሌ ማለዳ፣ ፍቅር ያዘንባል ከልቡ ጓዳ። ለዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
ነጋ ያክፉ ጨለማ ጠልቆ ስምሽን ሲሰማ መቼም ጠርቼሽ አላፍርም፣ ጸንቷል ኪዳን ዘላለም። ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ጎድሎ አያውቅም መዳፌ ላንቺ ቅኔ ተሰልፌ፣ ትርፌ በረከቴ ነሽ አምሳል ወደር የሌለሽ። ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ዛሬም ያስፈራኝ የለም ከቦኝ የልጅ ሰላም፣ ትምክህት ጋሻ ሆነሽኛል፣ ግርማሽ ዙሪያዬን ከቦኛል። ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ነጋ ያክፉ ጨለማ ጠልቆ ስምሽን ሲሰማ መቼም ጠርቼሽ አላፍርም፣ ጸንቷል ኪዳን ዘላለም። ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ቅኔ ከአፌ ፈሰሰ ያንቺን ስም እያወደሰ፣ ማርያም ማርያም እያልኩኝ ሰልፉን በድል አለፍኩኝ። ቆየን። ዝማሬያችን ይቀበልልን።
ዝማሬ መላእክት ያሰማልን። ፍቅርዬ ከልብ እናመሰግናለን። ዝማሬ መላእክት ያሰማልን። እሺ፣ እሺ፣ አንድ ነገር ላንሳና መዝሙር 118ን በቅንፍ 19ን ከማንሳታችን በፊት የግዕዝ ፊደላት ትርጉም እንደው ለጠቅላላ እውቀት ይሄንን ጽሁፍ የምትፈልጉ ሰዎች በዋትሳፕ ለነ ኃይሉም ለነ ኤፊም እንደላኩላቸው እልክላችኋለሁ። በቅንነት እንድትረዱን እንፈልጋለን። ለምሳሌ እኔ ያው ግዕዝ አዋቂ ስላይደለው ግዕዙን አላነበውም እንዳልሳሳት ማለት ነው። ማላቀውን እንትን አልልም። ለማንኛውም ተሳስታል ካላችሁኝ ደግሞ ማቆም እችላለሁ፣ ግን ላንሳላችሁ። ሀ ማለት የአብ አኗኗሩ ከዓለም በፊት ነው። ብሂል ሀልወቱ ለአብ እም ቅድመ ዓለም። ከተሳሳት ጸጥ በልበሉኝ። ለ ማለት የእኛን ስጋ ለበሰ። ብሂል ለብሰ ስጋ ዚአነ እንግዲህ አማርኛውን ነው የምቀጥልላችሁ፣ ግዕዙን እንትን እንዳልል ማለት ነው፣ እንዳላበላሽ። ሐመርዋ ማለት ለእኛ ታሞ ሞተ። መ ማለት የእግዚአብሔር ስራው ድንቅ ነው። አስቱ ታበረታታኛለች። ብሂል መንክረ ግብሩ ለእግዚአብሔር። ሰ ማለት ከድንግል በስጋ ተወለደ፣ ተገለጠ። ብሂል ሰረቀ በስጋ እመ ድንግል። እሺ፣ ረ ማለት በጥበቡ ሰማይና ምድር ረጋ። ብሂል ረጋ ሰማይ ወምድር። ሰ ማለት እንደኛ ሰው ሆነ። ብሂል ማለት እንደማለት ነው። ሰብአ ኮነ ከማነ። ዶክተር እኮ ቢኖር ጥሩ ነበረ። ቀ ማለት በመጀመሪያ ቃል ነበር። ብሂል ቀዳሚው ቃል ውእቱ። በ ማለት ለዓለም ሁሉ ቤዛነት በትህትና ወረደ። ተ ማለት ፍጹም ሰው ሆነ። ሀ ማለት ራሱን ባህሪውን ሰወረ ወይም ሸሸገ በቅንፍ። ነ ማለት ደዌያችንን ያዘልን ሕመማችንንም ተሸከመልን። አ ማለት እግዚአብሔርን ፈጽሞ አመሰግነዋለሁ። ከ ማለት እግዚአብሔር ሁሉን ቻይ ነው። ወ ማለት ከሰማይ ወረደ። አ ማለት እግዚአብሔር ታላቅ ነው። ዘ ማለት እግዚአብሔር ሁሉን የሚገዛ ነው። እግዚአብሔር ሁሉን የሚይዝ ወይም በቅንፍ የሚገዛ ነው። የ ማለት የእግዚአብሔር ቀኝ ኃይል አደረገች ማለት ነው። ደ ማለት መለኮቱን ከስጋችን ጋር አንድ አደረገ። ገ ማለት ምድርና ሰማያትን የፈጠረ ነው። ጠ ማለት እግዚአብሔር ጠቢብ ነው። ጰ ማለት ጳራቅሊጦስ የእውነት መንፈስ ነው። ጸ ማለት እግዚአብሔር ጸጋና እውነት ነው። ጸ ማለት እግዚአብሔር የጽድቅ የእውነት ፀሐይ ነው። እግዚአብሔር የእውነት ፀሐይ ነው። ፈ ማለት በጥበቡ ዓለሙን ፈጠረ፣ ዓለምን ፈጠረ። ፐ ማለት የእግዚአብሔር ስሙ ፓፓኤል ነው ይላል። ይሄ በቅድስት ቤተ ክርስቲያን የግዕዙ ከሀ እስከ ፐ ያለ የእግዚአብሔር አደራረግ የተቀመጠበት፣ ፊደላቱ እግዚአብሔርን የሚያሳዩበት የተቀመጠ ነው። አሁን የትላንቱ ትምህርት ይሄ ነው። አሁን አንዳንዶች መጽሐፍ ቅዱሳዊ አይደለም ላሉት ነገር ትላንትና መዝሙር 118 በቅንፍ 19 ተነሳ እና እዛ ላይ እንግዲህ ኃይሉም ገባ፣ ኤፍሬምም ገባ፣ በለጠም ገባ፣ ፓስተር ጻድቁም ቢገባ አያውቀውም። በአጭር አማርኛ የምነግራችሁ ምናልባት ቴዎሎጂ ላይ የጥበብ መጽሐፍትን ስንማር እነዚህ የ Hebrew alphabet ናቸው የሚል ነው የምናልፈው ማለት ነው፣ እንደዛ ብለን። ስለዚህ አሁን መጽሐፍ ቅዱስ ብቻ ብላችሁ ለምትሰብኩ መዝሙር በቅንፍ 119፣ 118 በቅንፍ 119 አሌፍ ይላል። ይሄም መጽሐፍ ቅዱስ ላይ ነው ያለው። አሌፍ ዓለምን ከነጓዟ ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔር ነው ማለት ነው። ኤፍሬም ስማ፣ ኤፍሬም ባለ ጊዜው። ሁለተኛ ቤት ቤት ነው ብሏል ኤፍሬም። ኤፊ ደፋር እኮ ነው። ቤት ማለት ነው ብሏል። ቤት ማለት ብቻ ነው። እንዲህ ነው የሚለው፣ እግዚአብሔር ሁሉን መስጠት የሚችል ቸር ለጋስ ባለጸጋ ነው ማለት ነው። ጋሜል እግዚአብሔር ሊመረመር የማይችል ግሩም ድንቅ ነው ማለት ነው። ዳሌጥ እግዚአብሔር በጌትነቱ ዙፋን ለዘላለም ይኖራል ማለት ነው። አንድም እግዚአብሔር ፍጥረታትን ሁሉ ፈጥሮ ያዘጋጀ ማለት ነው። ሄ እግዚአብሔር በአንድነቱ በሶስትነቱ ለዘላለም ይኖራል ማለት ነው። Wow! አንተ wow ውሃ ነው የምታውቀው። ዋው! እግዚአብሔር በመንግስት፣ በስልጣን፣ በአገዛዝ፣ በባህሪ አንድ አምላክ የሆነ ማለት ነው። እግዚአብሔር በመንግስት። ዛይ የ Hebrew ቃል ነው። እግዚአብሔር በስራው ሁሉ እየታሰበ ሲመሰገን የሚኖር ፈጣሪ ነው። ሄት ብኢል እግዚአብሔር በመንግስቱ ሽረት በባህሪው ህልፈት የሌለበት ለዘላለም ሕያው የሆነ ነው ማለት ነው። ጤት እግዚአብሔር ጥበብን የሚገልጽ ከጥበበኞች ይልቅ ጥበበኛ የሆነ አምላክ ነው ማለት ነው። ዮድ መዝሙር 118 ነው እየተማራችሁ ያላችሁት። እዚህ ያላችሁ ፕሮቴስታንቶች እስኪ አንበሳ ምናምን ኮፍያ እያወረዳችሁ ጎሽ እየተማራችሁ እኮ ነው። ማለት የ Hebrew ቃልን መዝሙር 119 በቅንፍ ያለውን እንድታውቁ እኮ እየተረዳ። ትላንትም ዘማርያም ይሄን ነበር ዲያቆን ዘማርያም ያደረጉት። አሁን ደግሞ እሑድ ሄደ ስበክ አሉ። ደግሞ ግራ ይገባሃል ታነሳ። እሺ፣ ጤት